የተከበራችሁ የሃርመኒ ቲዩብ ቤተሰቦች እንዴት አላችሁ? እንግዲህ ዛሬ ሃርመኒ ቲዩብ በራዲሰን ብሉ ሆቴል ተገኝቶ የኢትዮጵያ Business Review 100ኛ እትምን በማስመልከት ያዘጋጀውን ፕሮግራም ሊታደም እዚህ ተገኝቷል። በፕሮግራሙ ላይ የተለያዩ የባለድርሻ አካላት ይገኛሉ። በቻልነው መጠን እነሱን ለማምጣት ለማነጋገር እንሞክራለን። ይህ ቪዲዮ ወደ እናንተ እንዲደርሳችሁ ሃርመኒ ቲዩብን subscribe፣ like፣ share በማድረግ አጋርነትዎን ይግለጹልን። አብራችሁ ቆዩ።
ይህ ፕሮግራም እንግዲህ ከዚህ በፊት የመጣበትን መንገድ እንዲገመግምና ወደፊት የሚሄድበትንም ነገር እንዲያሳይ እኔም እንዲመላከት ትልቅ አስተዋጽኦ ያደርጋል። ለዛ ነው ይህን ፕሮግራም ያዘጋጀነው። ሁላችሁም ስለመጣችሁ በድጋሚ እያመሰገንኩኝ፣ መጀመሪያ የ Ethiopian Business Review ወይም የ Champions Communications ዋና ኃላፊ አማኒሁን የእንኳን ደህና መጣችሁ ንግግር ያደርጋል። እንግዲህ ያደርጋል ያደርጋሉ ማድረው ጓደኞቼ ስለሆኑ ነው ብዙዎቹ። ሁለተኛ የቻምፒየን ኮሚኒኬሽንስ ዋና ስራ አስኪያጅ አቶ ታምራት እንደዚሁ የኢቢአርን እና ሌሎች የቻምፒየንን ስራዎች በተመለከተ አጠር ያለ ገለጻና እንኳን ደህና መጣችሁ ይካሄዳል። ከዛ በመቀጠል የኢትዮጵያ ሚዲያ ካውንስል ቦርድ ሰብሳቢ፣ ሁላችንም የምናውቀው የሙያም አባታችን አቶ አማረ አረጋዊ መልእክቱን ያስተላልፋል። መጨረሻ ላይ የፕሮግራሙ ዋና የዝግጅቱ ዋና ፕሮግራም ይቀርባል። ያውም የእውቅና ፕሮግራም ነው። ለተለያዩ አብረውን እስከዚህ ድረስ ለዘለቁ ሰዎች almost ወደ 10 ዓመት እየተጠጋን ነው። ያመሰገንን እውቅናችንን የምንሰጥበት thank you የምንልበት ፕሮግራም ይኖረናል ማለት ነው። መጨረሻ ላይ የኬክ ቆረሳ ፕሮግራም ይኖረናል። መሀል መሀል ላይ እኔ እየመጣሁ አንዳንድ ነገሮችንም አስታውሳችኋለሁ። አሁን ወደ ቡድኑ መልሳችሁና ወደ ባንዱ ያላቸውን ፕሮግራም እንዲያቀርቡ ጋብዛለሁ። ሁላችሁንም ስለመጣችሁ በጣም አመሰግናለሁ። እንኳን አደረሰን፣ እንኳን አደረሳችሁ።
ህትመት እንደዚሁም ለቻምፒዮን ኮሚኒኬሽንስ 10ኛ ዓመት ክብረ በዓል የተገኛችሁ እንግዶችን እንኳን ደህና መጣችሁ ማለት እወዳለሁኝ። ቻምፒዮን ኮሚኒኬሽንስ ከ10 ዓመት በፊት ስናቋቁመው በጣም በትንሽ ካፒታል በ15 ሺህ ብር ካፒታል የተቋቋመ ድርጅት ነው። In fact 15 ሺህ ብሩም በወቅቱ ኃላፊነቱ የተወሰነ የግል ኩባንያ ለማቋቋም 15 ሺህ ብር ካፒታል በዝግ account ማስቀመጥ ስለሚያስፈልግ ከሶስት ሰዎች 5,000 5,000 ብር ተበድረን ከባለቤቴ እህት፣ ከእህቴ፣ እንደዚሁም ከባለቤቴ እህት፣ ከወንድሜ ባለቤት 5,000 5,000 ብር ተበደርንና በህብረት ባንክ መሀል አራዳ ቅርንጫፍ በዝግ account ያንን ገንዘብ አስቀመጥን። Then ለንግድ ሚኒስቴር ያንን በዝግ account የተቀመጠ አሳይተን ፈቃዳችንን አወጣን። ልክ license ኡ ከወጣ በኋላ ገንዘቡን ያበደሩን ሰዎች ብራችንን መልስ አሉንና 5,000 5,000 ብራቸውን አውጥተን ስንመልስ ያው ዜሮ ካፒታል ቀረን። So ምንም ገንዘብ አልነበረም። ፍላጎታችንንና ጥሩ ስራ ለመስራት ያለንን ተነሳሽነት ይዘን የጀመርነው ድርጅት ነው። ድርጅቱ በእንደዚህ አይነት መልኩ ትንንሽ ስራዎችን በመስራት ጀምሮ ከዛ በኋላ ወደምንወደው ከፍ ያለ የህትመት ጥራት ያለው Ethiopian Business Review ከጀመርን በኋላ በጣም ከባድ ፈተናዎችን አልፈን ነው እዚህ የደረስነው። ከመጀመሪያው ህትመት ላይ አስታውሳለሁኝ፣ በፍጹም ሁለተኛ ህትመቱን ልትደግሙት አትችሉም፣ በዚህ level የህትመት ጥራት ኖሮት የማተሚያ ዋጋውን የምትችሉት አይደለም እና ትንሽ ብታስቡበት የሚል ከብዙ ወዳጆች ምክር ተቀብለን ነበረ። ግን የኢትዮጵያ market ጥሩ ነገር ከቀረበለት አንባቢም ሆነ ማስታወቂያ ማስነገር የሚፈልጉ ድርጅቶች አይጠፉም በሚል እምነት በገበያውም በግልጽ የገበያ ክፍተት እንዳለ በማየት ቀጠልንበት ማለት ነው። So በየ2 ወሩ ነበረ ስንጀምር የሚታተመው። በሂደት በየወሩ የሚታተም ህትመት አድርገነው ዛሬ 100 ህትመት የወጣበትን ለማክበር እንደዚሁም ድርጅቱ 10 ዓመቱን ለማክበር ስለበቃን በጣም ነው ደስ ያለኝ። ከልቤ በጣም ነው ደስ ያለኝ። የዚህ የደስታችን ተካፋይ ለመሆን ስለተገኛችሁ ከልብ እናመሰግናለን። ሌላው በጣም ደስ ያለኝ ደግሞ እኔ እስከ 80ኛው ህትመት ድረስ የድርጅቱ ስራ አስኪያጅ እንደዚሁም የመጽሔቱ መራሄ አዘጋጅ በመሆን ስሰራ ነበረ። ከዛ በኋላ ግን እኛ ድርጅቱን መጀመሪያ ስናቋቁመው፣ ይሄ የ Ethiopian Business Review ን ስንጀምር አንድ ዓላማ እንዲያሳካ ብለን ነው። ይሄም በኢትዮጵያ ኢኮኖሚ ውስጥ የግሉ ክፍለ ኢኮኖሚ ግንባር ቀደም ሚናውን መጫወት መቻል አለበት። ይሄ ደግሞ ከፍተኛ የሆነ የ advocacy ስራ ይፈልጋል። ስለዚህ ያንን ስራ መስራት አለብን ብለን ነው የጀመርነው። So 8 ዓመት ሙሉ ሰርተን ሰርተን private sector ኡ ያለው role በኢኮኖሚው የምንፈልገውን ያህል ስላልሆነ ከዛ ከፍ ያለ፣ ከመጻፍ ከፍ ያለ ትግል ያስፈልጋል ብዬ እኔ ሀሳቤን ቀይሬ ነበረ። ስለዚህ ለኢትዮጵያ private sector የሚመች ሀገራዊ ፖሊሲ ማዘጋጀት ያስፈልጋል በሚል ተሳትፎዬን ስቀይር፣ የመሮጫ መሜን ስቀይር ኃላፊነቴን በሙሉ የድርጅቱንም ስራ አስኪያጅነት የህትመቱንም መራሄ አዘጋጅነት አስረክቤ ነው የወጣሁት። የኢትዮጵያ ሚዲያም ሆነ ሌሎች ኩባንያዎች ካለ ባለቤቶቻቸው መተንፈስ አይችሉም፣ ምንም መዝለቅ አይችሉም። You will see ኩባንያው ሲወድቅ፣ publication ኖቹም ጥራታቸው ሲዳከም ታያለህ እና ትክክለኛ ውሳኔ አልወሰንክም የሚሉ አስተያየቶች ይመጡ ነበረ። እና የለም፣ ድርጅቱ survive ማድረግ ይችላል፣ ህትመቱም መቀጠል ይችላል የሚል ጽኑ እምነት ስለነበረኝ ለአቶ ታምራት አስታጥቄ እሳቸውን ስራ አስኪያጅ ከማድረጋችን በፊት ሊተኩኝ እንደሚችሉ ከ4 ዓመት በፊት sense ስላደረግኩኝ የድርጅቱን የተለያዩ ስራዎች ማየት እንዲችሉ በተለያዩ የኃላፊነት ቦታ ላይ ያስቀመጥን groom ስናደርጋቸው ነበረ። መጨረሻ ላይ when I decided to leave እሳቸው እንዲተኩኝ አደረግኩኝ እና በጣም የምኮራበት ትክክለኛ ውሳኔ እንደሆነ አምናለሁኝ። ከዛ በኋላ ድርጅቱ ኮቪድ ያስከተለውን ከፍተኛ የኢኮኖሚ መቀዛቀዝ ተቋቁሞ ዛሬ የ Ethiopian Business Review 100ኛ ዓመቱን ለማክበር ደርሷል። ተጨማሪ ህትመቶች፣ አዲስ ማለዳ የሚባል ደግሞ ጋዜጣም ጀምረናል ከ3 ዓመት በፊት። ይህንን ደግሞ የጀመርንበት ግልጽ የሆነ ፍላጎቶች እና vested interest ኖሮን ነው። ይሄም እዚህ ሀገር ኢኮኖሚ በ private sector መመራት አለበት፣ ፖለቲካው ደግሞ democratize ማድረግ አለበት የሚል ግልጽ አቋም ስለያዝን፣ ዴሞክራሲ ደግሞ በመረጃ የበለጸጉ ዜጎች፣ መንግስትን accountable ማድረግ የሚችሉ ንቁ ዜጎች ያስፈልጋሉ በሚል እምነት ነው እና የጀመርነው። ያንን ስራ ለመስራት an institution that can take the mission of informing the public ብለን አዲስ ማለዳ የሚባል ጋዜጣ ጀመርን። ያም ጋዜጣ ጥሩ ስራ እየሰራ እንደሆነ ይሰማኛል። በተመሳሳይ አዲስ ማለዳ መጽሔት ብለው ጀምረው እኔ በሌለሁበት ጥሩ ደረጃ ላይ እየተንቀሳቀሱ እንደሆነ ምልክቶችን አያለሁኝ። Not only that፣ ተደራሽ መሆን አለብን በሚል በሶማሊኛና በአፋን ኦሮሞ አዲስ ማለዳ ጋዜጣን sample እየሞከሩ ነው። ሁኔታውን አይተው more ተደራሽ የሆነ content ለማቅረብ ማለት ነው። እና እነዚህ ስራዎች እኔ በሌለሁባቸው አዲሱ አመራር በአቶ ታምራት አስታጥቄ የሚመራው የሰሩት በመሆኑ ድርጅቱ ከዚህ በኋላም በደንብ መቀጠል እንደሚችል፣ product ኦቹም ጥራታቸውን ጠብቀው ለሕዝብ ተደራሽ መሆኑን እንደሚቀጥል በማየቴ በጣም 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 ደስተኛ ነኝ። አቶ ታምራት እንደዚሁም መላው የድርጅቱ ሰራተኞች ይህን ስላደረጋችሁ እጅግ በጣም ነው የማመሰግነው። ኮርቼባችኋለሁኝ። አድናቆታችሁን እባካችሁ በጭብጨባ እንድትገልጹልኝ እፈልጋለሁ። እንግዲህ 10 ዓመት ወደ ኋላ ወስጃችኋለሁ። አሁን ያለንበትን አይታችሁታል። ከዚህ በኋላ 10ኛ ዓመታችንን ስናከብር perhaps Ethiopian Business Review ድንበር ተሻጋሪ ህትመት እንዲሆን እንፈልጋለን። Already በ website ኦቹ በአመት ከ6 ሚሊዮን በላይ ጎብኚ ያለው ተደራሽ ነው። ኢትዮጵያ አየር መንገድ flight ላይ የሚገባ እንደመሆኑም አየር መንገዱ የሚሄድባቸው ቦታዎች ሁሉ ይሄዳል። ግን እኛም ደግሞ በራሳችን publication ኑን Pan African ማድረግ እናስባለን። ዘንድሮ March 2022 ላይ ከ16 የአፍሪካ ሀገሮች የተውጣጡ ጋዜጠኞች የሚሳተፉበት ህትመት ይኖረናል። ስርጭቱም በዛው ልክ በሁሉም የአፍሪካ፣ በምስራቅም፣ በምዕራብም፣ በሰሜንም፣ በደቡብም እንዲሁም በማዕከላዊ አፍሪካ እንግሊዝኛም ፈረንሳይኛም በሚናገሩባቸው ሀገሮች፣ አረብኛም በሚናገሩባቸው ሀገሮች ተደራሽ የሚያደርገን አንድ content ይኖረናል። በሚቀጥለው ዓመት ደግሞ ያንን በዓመት አንዴ የሚዘጋጅ ሁለት ጊዜ ሶስት ጊዜ እያደረግን ተደራሽነታችንን ድንበር ለማስፋት እናስባለን። ሌሎችም አገር ውስጥ ደግሞ ልንሰራ የምናስባቸው ነገሮች አሉ። ታምራት ከኔ በኋላ ሲመጣ እሱን ነገር ያብራራል ብዬ አስባለሁኝ። በተመሳሳይ ድርጅቱን public ማድረግ እናስባለን። ሚዲያ እንደ ቢዝነስ ብዙ ገንዘብ የሚተረፍበት እንዳልሆነ ግልጽ ነው። ጋዜጠኝነት እንደ ሙያም በዛው ልክ ብዙ ዋጋ የሚያስከፍል ሙያ ነው ኢትዮጵያን በመሳሰሉ ሀገሮች። ለዛ ነው በየ newsroom ኡ ብትሄዱ በጋዜጠኝነት ስራ ጀምሮ በጋዜጠኛ ሆነው ጡረታ የሚወጡ ሰዎች ማግኘት በጣም ከባድ ነው ኢትዮጵያ ውስጥ። የአንድ ጋዜጠኛ የጋዜጠኞች አማካኝ እድሜ 31 ነው። ሰዎች ጋዜጠኛ ሆነው ስራ ከጀመሩ በኋላ በፍጥነት ወደ ሌላ ሙያ ስለሚሄዱ ማለት ነው። So እንደዛም ቢሆን ግን ሚዲያ የሚያበረክተው ትልቅ አስተዋጽኦ ለአንድ ሀገር ኢኮኖሚና ለዴሞክራሲ ትልቅ አስተዋጽኦ መኖሩን የምትገነዘቡ ኢትዮጵያውያን የዚህ ኩባንያ ባለቤት እንድትሆኑና ድርጅቱን በቴሌቪዥንም በሬዲዮም በሌሎችም መስክ ተሰማርቶ የቆመለትን ዓላማ እንዲያሳካ አብራችሁን እንድትሰለፉ ጥሪ አቀርባለሁኝ። በጣም አመሰግናለሁ።
የ100ኛ እትም EBR ገጽ 36 ላይ አንድ sentence አነባለሁ። In fact, the period between 1991 and 2005 can be regarded as momentous in the short history of private press, in which 430 newspapers and 130 magazines were published and circulating at different times ይላልና አሁን ያለውን ሁኔታ እና ነገሮች የሚሄዱበትን ነገር really እንድታስቡት ስለፈለግኩ ነው ይህንን ያነበብኩት። ከዚህ በመቀጠል አቶ ታምራት አስታጥቄ የቻምፒየንስ general manager መልእክት እንዲያስተላልፉ ጋብዛለሁ። በጭብጨባ እንድትቀበሉልኝ እጠይቃለሁ። አመሰግናለሁ።
አመሰግናለሁ ጌታቸው። እኔ እንኳን ያው በቃል አይደለም የምናገረው፣ ጽሁፍ ስላዘጋጀው ትንሽ organized የሆነ መረጃም እንዲኖራችሁ ስለ EBR ም ሆነ በአጠቃላይ ደግሞ ስለ አሳታሚው ቻምፒየን በጽሁፍ ነው የማቀርበው። አቶ ዮናታን ተስፋዬ የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዳይሬክተር፣ አቶ አማረ አረጋዊ የኢትዮጵያ መገናኛ ብዙኃን ምክር ቤት የስራ አስፈጻሚ ሰብሳቢ፣ ከፍተኛ የመንግስት ኃላፊዎች፣ አጋር ድርጅቶች፣ የንግድ ህብረተሰብ አባላት፣ ተደራሲዎቻችን፣ ክቡራንና ክቡራት እንግዶቻችን፣ በቅድሚያ ጥሪያችንን አክብራችሁ በ Ethiopian Business Review EBR መጽሔት 100ኛ እትም የምስጋና በዓል ላይ በመታደማችሁ በስራ ባልደረቦቼና በራሴ ስም አመሰግናለሁ። ቻምፒየንስ ኮሚኒኬሽንስ ላለፉት 10 ዓመታት በህትመት መገናኛ ብዙኃን ዘርፍ ቆይቷል። ድርጅታችን የዛሬውን 100ኛ እትም ያከበረውን EBR ጨምሮ ወቅታዊ መረጃዎችና በሳል ትንታኔዎችን በማቅረብ የምትታወቀው አዲስ ማለዳ ሳምንታዊ ጋዜጣ እና በቤተሰብ ጉዳዮች ላይ ትኩረት የሚያደርግ ለማህበራዊ ለውጥ የሚሰራ አዲስ ማለዳ ወርሃዊ መጽሔት አሳታሚ ነው። ኢትዮጵያን በምታክል ከ110 ሚሊየን በላይ ህዝብ በሚገኝባት የነጻነት ተምሳሌትና የአኩሪ ታሪክ ባለቤት በሆነች ታላቅ ሀገር አንድ መጽሔት 100ኛ ዓመት ሞልቶት ብናከብር ምንኛ ደስ ይለኝ ነበር። ይሁንና ለ9 ተከታታይ ዓመታት ሳይቋረጥ የእንግሊዝኛ መጽሔት ለአንድ 100ኛ ጊዜ ማሳተም በራሱ በሀገራችን ሁኔታ እሰየው የሚያሰኝ ነውና ይህንን የምስጋና መርሃ ግብር አዘጋጅተናል። በእርግጥ ለዚህ 100ኛ እትም መብቃት በራሱ ትልቅ ነገር ነው። ነባራዊ ሁኔታዎችን ስንቃኝ ከሁለት እጅ ጣቶች ብዙ የማይበልጡ ጋዜጦችና መጽሔቶች በሚታተሙበት ሀገር፣ ዕለታዊ የግል ጋዜጦች ጨርሶውኑ በሌሉበት ሁኔታ፣ ብዙዎች በጅምር በሚያቋርጡበት እንዲሁም እምብዛም የንባብ ልምድ ባልዳበረበት ማህበረሰብ ውስጥ ለ9 ተከታታይ ዓመታት የሚያጋጥሙ ውስጣዊና ውጫዊ ጫናዎችን ተቋቁሞ መዝለቅ በራሱ ትልቅ ስኬት እንደሆነ እናምናለን። EBR እንደ ስሙ በዋናነት በሀገራችን ምጣኔ ሀብት ጉዳዮች ዙሪያ ትኩረት የሚያደርግ ሲሆን ዓላማዬ ብሎ ሊያሳካቸው የተነሳባቸው ሶስት አበይት አዕማድ አሉት። እነሱም የህዝብ አመለካከት መቅረጽ shaping public opinion፣ በፖሊሲዎች ላይ ተጽዕኖ ማሳደር influencing public policies እና የግሉን ዘርፍ ማገዝ promoting private sector ናቸው። እነዚህን ዓላማዎች ለማሳካት ወቅታዊነትና ዘላቂነት ያላቸው ልዩ ልዩ የምጣኔ ሀብት ጉዳዮችን በማንሳት ሰፊና ጥልቅ ትንታኔዎችን፣ ቃለመጠይቆችን፣ በየዘርፉ እውቀት ባላቸው ባለሙያዎችና ምሁራን የሚቀርብ ሙያዊ አስተያየቶችና ትችቶችን ያካተቱ ስራዎችን ቀርበዋል፣ በማቅረብም ላይ ይገኛል። በእርግጥ ከላይ የጠቀስናቸው ዓላማዎችን በምልአት አሟልተናል የሚል ትምክህት ባይኖረንም በየጊዜው በሀገራችን የሚታዩ ምጣኔ ሀብታዊ ክፍተቶችን ይሞላሉ እና የመፍትሄ አማራጮች ያመላክታሉ ያልናቸውን ትንታኔዎች እንዲሁም የልዩነት አመለካከቶች ማንሸራሸሪያ መድረክ በመሆን ተደራሲዎቻችንን እያገለገልን እንገኛለን። በእግረ መንገድም ለውጭ አገር ባለሀብቶች ስለ ኢትዮጵያ ተጨባጭ የምጣኔ ሀብት እና ንግድ እንቅስቃሴ ወቅታዊ መረጃ በማቀበል ከሀገር ገጽታ አንጻርም ጠቃሚ ሚና ተጫውተናል ብለን እናምናለን። EBR በስፋት ከሚታወቅበት ኮምጨጭ ካሉ ምጣኔ ሀብታዊ ትንታኔዎች እንዲሁም ቅንጭብጫቢዎች ባሻገር ዘና የሚያደርጉ ቁም ነገር ያላቸው ማህበራዊ ጉዳዮችን፣ ሕይወትና ጥበብን እንዲሁም ስፖርታዊ ጉዳዮችን የሚዳስሱ አምዶችም እንዳሉት ይታወቃል። መጽሔታችን አሁን ባለበት ደረጃ ለመድረሱ ብዙ ውጣ ውረዶችና ተግዳሮቶችን ማለፉ ግድ ነው። ጥቂቶቹን ለመጥቀስ ያክል በእንግሊዝኛ ቋንቋ እንደመዘጋጀቱ ውስን የህትመት መጠን፣ ኋላ ቀር የስርጭት ስርዓት፣ የህትመት ዋጋ በየጊዜው መናር፣ ከሀገራዊ የከፍተኛ ትምህርት ጥራት መጓደል ጋር በተያያዘ ብቃት ያላቸው ጋዜጠኞች እጥረት እንዲሁም ዘርፉ ማራኪና የገበያ ተወዳዳሪ ክፍያ ባለመክፈሉ ባለሙያዎችን ለረጅም ጊዜ ማቆየት አለመቻሉ ከሚጠቀሱት መካከል ዋና ዋናዎቹ ናቸው። ሌላውና ትልቁ ተግዳሮት በአጠቃላይ የህትመት መገናኛ ብዙሃን እየተፈታተነ የሚገኘው አሁን ከደረስንበት የዲጂታል ዓለም ጋር እኩል መራመድ አለመቻል ነው። እርግጥ ነው፣ አንዳንድ ጥናቶች የህትመት መገናኛ ብዙሃን በመጪዎቹ ጥቂት ዓመታት ውስጥ በህይወት የመቆየታቸው ሁኔታ በትልቁ ጥያቄ ምልክት ውስጥ መግባቱን ያመለክታሉ። ይህም ሆኖ ድርጅታችን ኢቢአርን ጨምሮ ሌሎች ህትመቶችን የበለጠ ተደራሽ፣ ታማኝ የመረጃ ምንጮች እና ተጽዕኖ ፈጣሪ ሆነው እንዲቀጥሉ ለማስቻል እንዲሁም ከዲጂታል ዓለም የሚገኙ መልካም አጋጣሚዎችን ለመጠቀም የዲጂታል ክፍላችንን በከፍተኛ ሁኔታ በማጠናከር ላይ እንገኛለን። አጭር በሚባል ጊዜ ውስጥም አበረታች ለውጦችን እያስመዘገብን እንገኛለን። በዚህ አጋጣሚ ይህንን ጥረታችንን በማገዝ ላይ የሚገኙ ድርጅቶችን ለማመስገን እወዳለሁ። አጠቃላይ በድርጅታችን ቻምፒየን ኮሚዩኒኬሽንስ በሁሉም ህትመቶች ላይ ማህበረሰብ የማንቃትና የመገንባት ስራችንን በቆራጥነት እየተወጣን የምንገኝ ሲሆን፣ ለወደፊቱ እንግሊዝኛው ኢቢአር በአማርኛ የሚቀርብበትን ሁኔታ በመተለም ላይ እንገኛለን። እንዲሁም አዲስ ማለዳ ጋዜጣን ደግሞ አሁን በሙከራ ላይ ካሉት አፋን ኦሮሞ እና ሶማሊኛን ጨምሮ በሌሎች የሀገራችን ቋንቋዎች ለህዝባችን በሰፊው ተደራሽ ለማድረግ በርትተን እየሰራን ነው። ይህን ጥረታችንን በብዙ ቋንቋዎች የሚያገለግል ጠንካራ የግል የመገናኛ ብዙሃን የመገንባት ህልማችንን ለማሳካት ይረዳናል። ንግግሬን ከመቋጨቴ በፊት በሀገራችን ውስጥ ለሚገኙ መገናኛ ብዙሃን የማስተላልፈው መልእክት አለኝ። እንደ ተቋም ለጋራ ፍላጎታችን ራሳችንን በማደራጀት መንግስት ለዘርፉ የሰጠውን ትኩረት የሚጨምር ተጽዕኖ ማሳረፍ አለብን የሚል እምነት አለን። በእርግጥ እኛም አባል የሆንበት የኢትዮጵያ መገናኛ ብዙሃን ምክር ቤት መልካም የሚባሉ እንቅስቃሴዎችን እያደረገ ይገኛል። አሁን ያለውን ነባራዊ ሁኔታ ለመለወጥ ግን ዘርፉን ወደ አንድ መስመር በማምጣት የበለጠ በትጋት መስራት ይገባዋል። የመገናኛ ብዙሃን አስተዳደርም በበለጠ ግልጽነትና ተጠያቂነት መሻሻል አለበት የሚለውን ነጥብ አያይዤ ማስተላለፍም እወዳለሁ። እንዲሁም ለማስታወቂያ አስነጋሪ ድርጅቶች ይህንን አጋጣሚ ተጠቅሜ ወቅታዊ መረጃ፣ በሳል ትንታኔ፣ ዜጎችን የሚያንጹ እንዲሁም በብዝሃ ቋንቋ በሚቀርቡ የህትመት ውጤቶቻችን ላይ እንድታስተዋውቁ ጋብዛለሁ። የድርጅታችሁን ምርትና አገልግሎት ከማስተዋወቅ ባሻገር የህትመት መገናኛ ብዙሃን እድገትና ጥንካሬ ላይም ቁልፍ ሚና እንድትጫወቱ ያስችላችኋል። በመጨረሻም ይህንን ታሪካዊ እትም ምክንያት በማድረግ በተዘጋጀው በዚህ የምስጋና መርሃ ግብር ላይ ለታደማችሁ እንዲሁም ላለፉት 9 ዓመታት በተለያየ መንገድ ድጋፍ እና እገዛ ላደረጋችሁልን ተደራሲዎቻችን፣ ምንጮቻችን፣ ይዘት አቅራቢዎቻችን፣ አስተያየት ሰጪዎቻችን፣ ማስታወቂያ አስነጋሪዎቻችን፣ አሳታሚዎች፣ አሰራጮች እንዲሁም ትጉ ለሆኑት የድርጅታችን ሰራተኞች በሙሉ ልባዊ ምስጋናዬን አቀርባለሁ። እንዲሁም ይህ ዝግጅት እንዲህ ባለ በአማረ ሁኔታ እንዲሳካልን ድጋፍ ላደረጉልን የራዲሰን ብሉ ሆቴል፣ ሀበሻ ቢራ፣ ኢስት አፍሪካ ትሬድ ሃውስ እና ፐርፐዝ ብላክ እንዲሁም የሚዲያ አጋራችን የሆነው ኢቢኤስ ቴሌቪዥን በጣም አመሰግናለሁ። መድረኩን ከመልቀቄ በፊት ያው የኢቢአር editor ኦች ሁል ጊዜ የሚጠቀሙባት አንድ አባባል አለች። እሷን በመጥቀስ ንግግሬን አቆማለሁ። EBR's best is yet to come እና አመሰግናለሁ።
ሰላም ለእናንተ ይሁን። እንዴት አረፈዳችሁ? ዋላችሁ? I guess ሄዷል ሰዓቱ። ልጅ እያለሁ የተወሰኑ መጽሔቶች እንዴት አድርገው እንደሚገቡ እኔ እንጃ፣ ቤታችን ይገቡ ነበር። ታይምስ፣ ኒውስዊክ እንደዚህ እንደዚህ እና በጣም ይገርመኝ ነበረ። በወቅቱ ለኢትዮጵያ market የነበረው የጋዜጣ መጽሔት ወዘተና በውጭው ዓለም የነበረው በጣም unique ነው። Quality ው፣ standard ኡ፣ substance ኡ ወዘተ። እና በውስጤ ጥያቄ ነበረ፣ ለምንድን ነው እኛ ሀገር እንደዚህ አይነት ነገር ከህትመት ጀምሮ እስከ substance ድረስ የሌለው የሚል። ያው በኋላ ነፍስ እያወቅኩ ስመጣ እሳቱ ሲገርፈኝ እኔንም ገባኝ እንጂ ኢትዮጵያ ውስጥ የሚዲያ አጠቃላይ በ broadcast ም በ print ም ብዙ ፈተናዎችን አሳልፏል። በእነዚህ ፈተና ውስጥ ግን ተሻግረው ተቋም መስርተው መቀጠል የቻሉ ጋዜጦችን እና መጽሔቶችን ማየት ደግሞ በጣም መታደል ነው። እርግጥ በመንግስት በኩል ያሉት 100 ዓመትን ቢያስቆጥሩ ምናልባት የሚገርም ላይሆን ይችላል። መንግስታት ሲቀያየሩ እንደየመንግስቱ ባህሪ አብረው ይቀጥላሉ። ያ የፕሮፓጋንዳ ማሽን ስለሆኑ። የግሎቹ ግን በዛ ደረጃ sustain አድርገው ሲቀጥሉ ጥንካሬያቸውንና ምን ያህል wisdom እንዳላቸው ነው የሚያሳየው። Business Review፣ Ethiopian Business Review ከነዚህ ውስጥ ሊወድቅ የሚችል እንደሆነ አድርጌ ነው የምወስደው። 100ኛ ህትመት ላይ መድረስ ቅድም ታምራት ባነሳቸው በርካታ challenge ኦች መታደል ነው። እንኳን ደስ አላችሁ ማለት እፈልጋለሁኝ። አሁን ደግሞ አዲስ ማለዳም አለ። ወደፊት ብዙ እንደሚጓዝ ተስፋ እናደርጋለን። ያው እንደ መንግስትም ብዙ ኃላፊነት አለብን። በፖሊሲም ደረጃ አዲስ ፖሊሲ፣ የሚዲያ ፖሊሲ ወጥቷል። ብዙዎቻችሁ አይታችሁታል ብዬ ተስፋ አድርጋለሁ። አዲስ አዋጅም አለ። በዚህ አዋጅ መሰረት ከነበረው experience ተነስተን I think እዚህ ቤት ውስጥም ብዙዎቻችሁ አላችሁ የአዋጁ ሲሻሻል በጣም ከፍተኛ role የነበራችሁ እና በጣም ሊበራል የሆነና የሚዲያው ኢንዱስትሪ በከፍተኛ ሁኔታ እንዲያድግ ምቹ ሁኔታ የሚፈጥር አዋጅ ነው የጸደቀው። በቅርቡ ነው እንግዲህ በነጋሪት ጋዜጣ ታውጆ ስራ ላይ ያለው፣ ግን ሲሰራበት ቆይቷል ላለፉት 3 ዓመታት። በጣም ሊበራል እንደሆነ ይሰማኛል እኔም። እዚህ መድረክ ላይ ግን አንድ አንስቼው መሄድ የምወደው ነገር ይሄ መልካም አጋጣሚ ካለፈው ተሞክሮ ተነስተን አንዳንድ አፋኝ የነበሩ ነገሮች እንዲላሉ፣ በነጻነት ሚዲያው እንዲንቀሳቀስ ምቹ ሁኔታ ቢፈጠርም፣ አሁን ካለው ነባራዊ ሁኔታ አንጻርም አጠቃላይ ደግሞ እንደ አፍሪካም እንደ ኢትዮጵያም ከህዝባችን ስብጥር፣ ካለንበት የኢኮኖሚ ሁኔታ፣ ከ literacy መጠናችን ወዘተርፈ አንዳንድ ጊዜ abuse ይደረጋል። አንዳንድ ጊዜ ብቻ ሳይሆን በጣም in abundant abuse ሲደረግ አስተውለናል። ስለዚህ ተደራሽ መሆኑ፣ ዘልቆ መምጣቱ፣ ብዙ challenge ኦችን እያለፈ ለቀጣይ ትውልድም የሚተርፍ መሆኑ እዛ ላይ ባለን አቅም ሁሉ ለማገዝ ዝግጁ ነን። በራችን ሁል ጊዜ ክፍት ነው። ነገር ግን ደግሞ ሚዲያው በኃላፊነት መንፈስ እንዲሰራ ከመቼውም ጊዜ በላይ የሚጠበቅበት ወቅት ላይ እንዳለን ላስታውሳችሁ እወዳለሁ። አዲስ ማለዳም፣ Ethiopian Business Review ም፣ ሌሎችም እዚህ ቤት ያላችሁ የሚዲያ ባለቤቶችና ሚዲያ ላይ የምትሰሩ ሰዎች ከልመና ጋር አሁን እያደረግን ያለ ነው የምንሸጠው ሀሳብ ይህንን ያለንበትን ምቹ ሁኔታ፣ አሁን የተፈጠረውን መልካም አጋጣሚ በሕግ ጭምር ለሚዲያዎች፣ ለጋዜጠኞች ሰፊ room የሚሰጠውን መልካም አጋጣሚ ሳይቀለበስ ወደፊት ለረዥም ጊዜ እንዲዘልቅ ለማድረግ በጣም በኃላፊነት ስሜት መንቀሳቀስ እንዳለብን እንድታስታውሱት ነው አደራ ልላችሁ የምወደው። በዛ መንገድ አይደለም 100ኛ እትም፣ ቅድም ይሁኔ ማን ነው አማን ይሁን 100 ዓመት እያለ ነበረ ሲያወራ የነበረው። ያው ህልሙ ነው እያልኩኝ ነበረ። 100 ዓመት በእርግጠኝነት ማክበር ይቻላል የሚዲያዎችን። Business Review ከነዛ ውስጥ ከ100 ዓመት በኋላ successor ኦቹ ሊያከብሩበት የሚችል እድል ሊኖር ይችላል። ያ ኢንዱስትሪው አጠቃላይ ሊያድግ የሚችልበትን ይሄንን አሁን ያለውን ምቹ ሁኔታ በአግባቡና በኃላፊነት መንፈስ ስንጠቀምበት እንደሆነ በጽኑ እናምናለን። ከዛ ባለፈ ግን በምንችለው ሁሉ ካጠገባችሁ ነን፣ ልናግዛችሁ በራችን ሁል ጊዜ ክፍት ነው። በድጋሚ እንኳን ደስ አላችሁ 100ኛ እትም ላይ በመድረሳችሁ። በርካታ እትሞችን ወደፊት እንጠብቃለን። በርቱ። አመሰግናለሁ።
ምስክር ወረቀታችን እንዲሰጡልን መጀመሪያ አቶ አስራትን ጋብዛለሁ። እሳቸውን በጭብጨባ ተቀበሉልኝ። ከዚህ በመቀጠል ከ retail በማድረግ ኢቢአርን ይደግፉልን የነበሩትን ድርጅቶች እና ግለሰቦች ስም እጠራለሁ። በመጀመሪያ አቶ ብርሃኑ ወልደ ሚካኤል፣ በጭብጨባ please እንዳግዙልን። አቶ ብርሃኑ ወልደ ሚካኤል፣ ኧረ ያንሳል፣ በግለሰብ ደረጃ እኮ ነው። እሺ፣ ሁለተኛ ሸዋ ሱፐር ማርኬት፣ ሌላም ሽልማት አላቸው። እሱንም አብረው ይወሰዱልን። ሸዋ ሱፐር ማርኬት፣ ፍሬንድሺፕ ሱፐር ማርኬት፣ ቀጥሎ ፍሬንድሺፕ ሱፐር ማርኬት፣ ሻማ ቡክስ ወይም ቡክ ወርልድ ተወካይ። እሺ፣ ከዚህ በመቀጠል ደግሞ ጽሁፍ contribute በማድረግ ፕሮፌሰር አለማየሁ ገዳ፣ የፕሮፌሰርን መቼም ጽሁፍ ብዙዎቻችን አንብበናል። እሺ፣ አቶ አበበ አሳመረ፣ አቤ ቅድም እዚህ ነበረ። አበበ አቤ፣ አቶ አበበ አቤ ነበረ። አቶ ፍቅሩ ጸጋዬ፣ በዚሁ አቶ ፍቅሩ ጸጋዬ። እሺ፣ እናመሰግናለን አቶ ፍቅሩን። ሌሎቻችሁን ያው ቢሮ እናስቀምጥና እናደርሳለን። ከአቶ አስራትን በጣም እናመሰግናለን። እሳቸውን አመስግኑልኝ። Thank you። ከዚህ በመቀጠል ደግሞ ከ advertisers እና partners አሉን። እነሱን የምናመሰግንበትን ሽልማት እንዲሰጡልን አቶ አማኒሁን ረዳን የቻምፒየን ኮሚኒኬሽንስ መስራች ወደ መድረክ እጋብዛለሁ። እሺ፣ አመሰግናለሁ አቶ አማን። ከግሎሪየስ almost በበርካታ የ advertisement ስራዎች ላይ ከኛ ጋር ነው። ግሎሪየስን በጣም እናመሰግናለን። ጭብጨባ please እንጠይቃለን። ሁለተኛ ዳሽን ባንክ፣ ዳሽን ባንክ፣ ዳሽን ባንክ እናመሰግናለን። ሁለተኛ ዳሽን ባንክ፣ ዳሽን ባንክም እንደዚሁ ለረጅም ጊዜ ከኛ ጋር እየሰራ ነው። በጣም እናመሰግናለን። ሶስተኛ ሀበሻ ብሪወሪስ፣ ሀበሻ ብሪወሪስ፣ ሀበሻ ብሪወሪስ በሰፊው ከኛ ጋር እያገዘን ነው። እጅግ በጣም እናመሰግናለን። ቀጥሎ ዩናይትድ ኢንሹራንስ፣ ዩናይትድ ኢንሹራንስ ቀጥሎ እናመሰግናለን። ዩናይትድ ኢንሹራንስ፣ ያው ዩናይትድ ኢንሹራንስን እጅግ በጣም እናመሰግናለን። በመጨረሻ በተለይ ከ advertiser ጋር ቅድምም አቶ አስራት እዚህ መጥተው ነግረውናል። ኢቢአር ከስምንተኛው እትም አንስቶ እስከ አሁን ድረስ ዘመን ባንክ በ objective align አድርገናል ነው ያሉን። በጣም እናመሰግናለን። ዘመን ባንክ፣ ለዘመን ባንክ እጅግ በጣም እናመሰግናለን። ዘመን ባንክ። Okay። ዘመን ባንክን በጣም እናመሰግናለን። ከዚህ በመቀጠል ደግሞ ቅድም እንደነገርኳችሁ ይህን ፕሮግራም እንዲሳካ ያገዙን አካላት አሉ። በመጀመሪያ ራዲሰን ብሉ ሆቴል፣ ራዲሰን ብሉ፣ ራዲሰን ብሉ፣ የራዲሰን ብሉ፣ yes፣ አንድ ወንድማችን የመጣ ነው። Please አጨብጭቡላቸው። ራዲሰን ብሉ። እናመሰግናለን። ኢስት አፍሪካን ትሬዲንግ ሃውስ፣ ኢስት አፍሪካን ትሬዲንግ ሃውስ እናመሰግናለን። ኢስት አፍሪካን ትሬዲንግ ሃውስ።
East African Trading House እናመሰግናለን። Purpose Black እንግዲህ ወደ ኢትዮጵያ market እንደገና ተመልሶ እየመጣ ያለ ትልቅ vision ያለው ተቋም ነው። Purpose Black ንም እናመሰግናለን ስለደገፈን። Purpose Black። እንግዲህ ኢቢአር በጽሁፍ ሲያዝናናን፣ ኢቢኤስ ደግሞ በቴሌቪዥን ስርጭቱ እያስተማረን እያዝናናን የቆየው ኢቢኤስ ደግሞ የዚህ ፕሮግራም partner ኣችን ስለሆነ ኢቢኤስንም እናመሰግናለን። ከኢቢኤስ ኢቢኤስ እዚህም staff ኦች አላችሁ፣ ስራ ላይ ናቸው መሰለኝ። ኢቢኤስ ማንኛውም ሰው ኢቢኤስ okay እናደርጋለን። አቶ አማን በጣም እናመሰግናለን።
በመጨረሻ ደግሞ ያለዚህ ሰው ማንኛችንም እዚህ አንገኝም ነበር። እዚህ መድረክ ላይ ያለንም እናንተም ተጋባዦች ይህን ሰው የምታውቁት ይመስለኛል። አቶ አማን ይሁን።
እሺ፣ አምጡት ሽልማት።
አቶ አማን ይሁን ትልቅ ስራ የሰራ፣ ለሚዲያ ሴክተሩ ይችን መጽሔት እንዲሁም አዲስ ማለዳ መጽሔትና ጋዜጣ ያቆመ ትልቅ ሰው ነው። እናመሰግናለን አማን። ከ staff ኡ ልዩ ስጦታ ነው የተበረከተለት።
እዚሁ ብታሳዩ ይሻላል።
አማን ብትከፍትልን ብታሳየን።
ስሜ ታምራት አስታጥቄ ይባላል። የቻምፒየንስ ኮሚኒኬሽን ዋና ስራ አስኪያጅ ነኝ። ቻምፒየንስ ኮሚኒኬሽን በህትመት ሚዲያ ላይ የተሰማራ ተቋም ነው። ቻምፒየን አሁን ባለው ሁኔታ ሶስት product ኦች አሉት። ለ10 ዓመት በቢዝነስ ውስጥ የቆየ ተቋም እንደመሆኑ ወደ 9 ዓመት ያስቆጠረ Ethiopian Business Review የሚባል በእንግሊዝኛ የሚታተም መጽሔት አለ። 100ኛ እትማችንን እንግዲህ አሁን ይሄ የዚህ የምስጋና ፕሮግራምም ዋና ማጠንጠኛው 100ኛ የ Ethiopian Business Review ለማክበር ነው እንትን ያልነው። እንግዲህ ሌሎች product ኦችም አሉን። አሁን ከ2 ዓመት ወዲህ ደግሞ በአማርኛ ሳምንታዊ ጋዜጣ አዲስ ማለዳ የሚል በዋናነት ትኩረቱ democratization፣ በኢትዮጵያ ውስጥ እየተደረጉ ያሉትን democratization የማገዝ፣ ከዛ ውጭ ደግሞ ሙያተኝነትን፣ ጋዜጠኝነት በሙያ የሚሰራ መሆኑን ለማሳየት ሙያተኝነትን ትኩረት አድርገን የምንሰራበት እንትን ነው። ሌላው ደግሞ አሁን ከአንድ ዓመት ወዲህ አዲስ ማለዳ የሚባል መጽሔት፣ ወራዊ መጽሔት አለን። ይህ ወራዊ መጽሔት በተለይ ትኩረት የሚያደርገው በቤተሰብ ላይ ሆኖ ማህበራዊ ለውጥ ለማምጣት እየተጋን ነው ያለ ነው። እነዚህ ናቸው። እንግዲህ የህትመት ሚዲያ ቅድም እንግዲህ በንግግሩም ላይ እንደተጠቀሰው ብዙ በጣም ትርፍ የሚሰራበት ቢዝነስ ሳይሆን በፍላጎት፣ በስሜት ሙያውን ወዶ የሚሰራ እና ደግሞ በተጨባጭ ህብረተሰብም ላይ ሆነ ሌሎች አካላት ላይ ተጽዕኖ ለማምጣት መረጃ የማቀበል፣ ትንታኔ የመስጠት እና ነገሮችን አመለካከቶችን በደንብ እንዲሰፋ የማድረግ role ነው ያለው። ቢዝነሱ business wise በጣም አዋጭ የሚባል አይደለም business wise። ነገር ግን ያው ባለው ሁኔታ ያለውን ቀዳዳዎች ሁላ ተጠቅመን እንግዲህ እስከዚህ ደረጃ ደርሰናል። ከዚህ በኋላም ብዙ ነገር ያቆመናል ብለን አናስብም። ምክንያቱም ከሌሎች challenge ኦች በተጨማሪ በቅርቡ ኮቪድ ለምሳሌ ከንክኪ ጋር ስለሆነ እኛ ደግሞ የህትመት ሚዲያ ነን። እሱ ራሱ affect አድርጎን ግን ደግሞ survive አድርገን ቆይተናል። ቻሌንጁ እንደ አጠቃላይ በሙያው ላይ ያሉ challenge ኦች አሉ። ከአሰራር ከምህዳሩ አንጻር መሻሻሎች ቢኖሩም still ማነቆች አሉ። በተጨባጭ መረጃ የማግኘት ችግር አለ። በተለይ ከመንግስት አካላት የሚመለከታቸው መንግስት እሱን ያው እንግዲህ ሙያው ላይ ካሉ የሚገጥም በሙያ ስነ ምግባርም አለመመራት ከኛ ወገን ደግሞ ያለ ችግር አለ። ሙያን አክብሮ ያለመስራትም big challenge፣ ያ ደግሞ ለሌላ ችግር ሊዳርግ ይችላል። ዞሮ ዞሮ እንግዲህ Ethiopian Business Review እስከዚህ ተጉዘናል። ወደፊትም እንግዲህ 100ኛ ዓመት ለማክበር ደግሞ እየሰራን ያለ ነው። ቋንቋን በተመለከተ እንግዲህ እንደ ቻምፒየን እንዳሳታሚው ከሆነ እስካሁን ወደ አራት ቋንቋዎችን እየተጠቀምን ነው። በ Ethiopian Business Review እንግሊዝኛ፣ አዲስ ማለዳ ላይ አዲስ ማለዳ ጋዜጣ አማርኛ፣ አፋን ኦሮሞና ሶማሊኛ እና መጽሔቷ ያው በአማርኛ ነች። ስለዚህ ብዝሃ ቋንቋን ያማከለ ተደራሽነታችን ተጽዕኗችንን ለመጨመር እየሰራንበት ያለው እንትን ነው። ወደፊት ይሄንን አጠናክረን ሌሎች ቋንቋዎችንም ጨምረን እንሰራለን ብለን እናስባለን። በእርግጥ በንግግሬ ላይ ቅድም እንደጠቀስኩት print media traditional የሆነ ነው የሆነው፣ ወደ ዲጂታሉ የማመዘን አሁን ዲጂታል ክንፋችንን በጣም የማጠናከር ስራዎችን እየሰራን ነው። እንግዲህ በዲጂታል ያለንን ተጽዕኖ ያለንን ተደራሽነት በጣም እንጨምራለን ብለን እናስባለን። አሁን በአጭር ጊዜ ውስጥ በሰራናቸው ስራዎች ራሱ እንትናችን እየሰፋ ነው፣ ተደራሽነታችን እየሰፋ ነው። እንግዲህ credible የሆነ የመረጃ ምንጭ ሆነን ሙያችንን አክብረን እንሰራለን፣ እናስቀጥላለን ብለን ነው የምናስበው። Thank you very much፣ አመሰግናለሁ።